የሆነ ሰዓት እዚህ አጋር ውስጥ ወንዝ ላይ ክሊፕ እየሰራ፣ ጎጃሚያ ክሊፕ እየሰራን ተቃራኒ group አለና አንዱ group ያባርራል፣ አንዱ group ሯጭ ነው። እና ያን እየሰራን የሆነ group ተራራ ላይ ነው የሚወርደው፣ ተባራሪው group ከታች ሆኖ ወደ ላይ ነው የሚወጣና ብዙ ክሊፕ ሰርተናል ማለት በቃ አመረትን ነው የሚባለው።
ተመልካቾቻችን፣ እየተከታተላችሁ የምትገኙት አንቱ መዝናኛ ነው። በዛሬ የዙረት ፕሮግራማችን መቅደላ የባህል ቡድን የማሰልጠኛ አዳራሽ ተገኝተናል። የሚኖረንን ቆይታ እንደተከታተሉ በአክብሮት እንጋብዛለን። አብራችሁን ቆዩ።
በመጀመሪያ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ እናመሰግናለን።
ስለመጣን ደስ ብሎናል።
እኛን ለማግኘት እዚህ ድረስ ስለመጣችሁ
ምንም አመሰግናለን። እንተዋወቅ፣ ራስን አስተዋውቅ።
ዮናስ ዳኝ እባላለሁ። የመቅደላ የባህል ውዝዋዜ ቡድን አሰልጣኝና መስራች ነኝ።
በጣም ጥሩ። መቅደላ የባህል ቡድን ምንድን ነው የሚሰራው አሁን ላይ?
መቅደላ የባህል ውዝዋዜ ቡድን እንግዲህ አሁን ላይ እየሰጠነ ያለነው ውዝዋዜ ስልጠና ነው። ጎን ለጎን ትወናዎችን ጀምረናል። አሁን ከ6 ወር ከ7 ወር በፊት ማለት ነው። አሁን ላይ በዋናነት ውዝዋዜ ስልጠና ነው የምንሰጠው። ከዛ ውጭ የተለያዩ የመድረክ የክሊፕ ስራዎችን እንሰራለን ማለት ነው።
ክሊፕ ስራዎችን ትሰራላችሁ?
አዎ። በየአመቱ ያው የተለመደ ተግባር አለና ፋሲካ ሲመጣ አቅመ ደካማ ወገኖች እናገድፋለን። ተግባራችን ይሄ ነው።
በየአመቱ የፋሲካ ሁሌ አሁን በዚህ 2017 ስንተኛ ጊዜ ማለት ነው የተደረገው?
በየአመቱ የፋሲካ። አሁን ባልሳሳት ለሰባተኛ ጊዜ፣ ለሰባተኛ ዓመት ይመስለኛል።
ተከታታይ 7 ዓመታት።
አንድ ጊዜ ኮሮና አቋርጦናል። ቡድኑ ከተመሰረተ ጀምሮ ይሄን ተግባር እየሰራ ነው። ግን ኮሮና ላይ ሰው መሰባሰብ ስለማይችል ያኔ ብቻ አቋርጠናል።
መቅደላ መቼ ነው የተመሰረተው?
መቅደላ 2009 ጥቅምት 14።
2009 ጥቅምት
14 አካባቢ የተመሰረተ።
8 ዓመት፣ 9 ዓመት።
8 ወደ 9 ዓመት።
ወደ 9 እየተጠጋ።
አሁን ጥቅምት ላይ 9ኛ ዓመቱን ይዛል ማለት ነው። የተመሰረተ በዛ ነው። ግን በዋናነት ስራዎችን active ሆነን የጀመርነ ከተመሰረተ ከ3 ዓመት ምናምን በኋላ ነው። ይመስረት እንጂ አንድ ዓመት ከምናምን እንደተመሰረተ 2 ወር 3 ወር እንደሰራነ ስልጠና ቆመን ዓመት ከምናምን ላይ እንደገና የጀመረ።
እንደገና ነበር የተጀመረው። አዳራሽ የት ነው የምትሰሩት? የራሳችሁ ነው ወይስ?
አዎ፣ ለረጅም ዓመት ሜዳ ላይ ነው የሰራነ። ቢያንስ ወደ አንድ እስከ 30 ክሊፕ እስከምንሰራ ድረስ እነ መሀሪ ደገፈውን እነ ያሬድ ነጉ ምናምን እየሰራነ ሜዳ ላይ ነው የምንሰራው የነበረው። እና ከዛ በኋላ ከረጅም ዓመት በኋላ የራሳችን አዳራሽ በእኛም ድጋፍ፣ በእኛም ጉልበት፣ እንደገና በማህበረሰቡ በኪነ ጥበብ ሰዎች እና አንዳንድ ማህበረሰቦች አግዘውና ክፍለ ከተማ ቦታ ሰጥቶና የራሳችን አዳራሽ ገንብተን አሁን በራሳችን አዳራሽ ነው ስልጠና የምንሰጠው ማለት ነው።
ስለዚህ ስልጠና የምትሰጡት፣ ልምምድ የምታደርጉት አሁን የራሳችሁ አዳራሽ ላይ?
አዎ፣ አሁን በራሳችን አዳራሽ ነው ስልጠና እየሰጠን ያለ ነው። እግዚአብሔር ይመስገን የአዳራሽ ባለቤት ሆነናል።
ደስ ነፃነት አለው። ውጭ ላይ መስራት፣ አዳራሽ እያስፈቀዱ መስራት ትንሽ ስሜት አይሰጥም? እንደ ከሙያውም አንጻር ማለት ነው። ሞራል የሚነካ ነገርም ስላለው ማለት ነው። እሱ ደስ ይላል። ትልቅ
የመንግስት አዳራሽ ነበረ፣ ግን በቃ የመንግስት አዳራሾች ትንሽ አስቸግረዋል ማለት የተከለከልንበት አጋጣሚ የለም እንዳትጠቀሙ ተብለን፣ ግን በተለያየ ምክንያት ወይ የሆነ ዕቃ ይገባበታል፣ ወይ ስንዴ ይገባበታል የተፈናቃይ፣ ወይ ስብሰባ ይበዛበታል ምናምንና በዛ ሰዓት ላይ አዳራሽ ስለሚያዝ መስራት አትችልም። ስለዚህ ያለን አማራጭ ምንድን ነው? ሜዳ ላይ አዳራሽ ነህ አዳራሽ ነህ ብለህ training መስራት ነው።
እሱ ላይ ግን ምን ይሰማ ነበር ግን በዛ ጊዜ?
አዎ፣ ትንሽ አስቸግር ነበረ ማለት training ሜዳ ላይ፣ በተለይ ውዝዋዜ ሜዳ ላይ መስራት በጣም አስቸጋሪ ነው። ከምታስበው በላይ ይከብዳል፣ ይደብራል። ላበት ሆነህ ምናምን ስትሰራ ትንሽ ትቸገራለህ። በዛ ላይ ሰዎች ያዩሃል፣ ተንቀሳቀሰ training የሰራ የሚያዩ ሰዎች እንደ ስራ አይቆጥሩትም፣ እንደ ቀልድ ነው የሚጠቀሙት ማለት ነው።
እስካሁን ምን ያህል ክሊፖች ተሰሩ በዚህ ሁሉ ዓመት ውስጥ?
እንግዲህ በጣም ብዙ ክሊፕ ሰርተናል ማለት በቃ አመረትን ነው የሚባለው። ስለ የባህል ክሊፖች አማራ ክልል ላይ ብዙ ስራ ሰርተናል። በጣም ብዙ ከምትጠብቀው በላይ በእኛ ያለፉ ያላለፉ ክሊፖች አሉ። አሁን በዚህ አመት ራሱ በዚህ ከየካቲት ወር ወደዚህ አንድ 11
ከየካቲት ወደዚህ።
ከዛ ውጭ እንደ ጠቅላላ በእርግጠኝነት እኔ እንኳን የማስታውሰው እስከ 280 የሚደርሱ አካባቢ እንሰራለን ብዬ አስባለሁ። ምክንያቱም የማውቃቸው እንኳን የታዋቂ አርቲስቶች ስራዎች ብዙ ናቸው። በጣም ማለት አማራ ክልል ላይ ያሉ አርቲስቶች እኛ ያልተሳተፍንባቸው ስራዎች ብዙ ስራዎች።
አሁን በጣም ታዋቂ ከሆኑት ከነማን እነማን ጋር ሰርታችኋል?
መሀሪ ደገፈው ጋር ሸለመኝ፣ እነ ዳኜ ዋለ፣ ራያ አባስበር፣ እነ ሰማኸኝ፣ መሰረት በለጠ፣ መብሬ መንግስቴ፣ እነ ያሬድ ነጉ።
ያሬድ ነጉ፣ አዎ።
በጣም ብዙ ነው ማለት የምናስታውሳቸው ስራዎች። እኔ የማስታውሳቸው እነዚህ ሰዎች ናቸው። እነ ዲና አንተነህ፣ ብዙ ስራዎች ሰርተናል።
ብዙ አመትም ከመሆኑም አንጻር።
Normally ክሊፕ ስራ መስራት የጀመርነ ቡድኑ ከተቋቋመ ከአንድ ከ5 ዓመት ከ4 ዓመት 5 ዓመት በኋላ ነው ስራዎችን በደንብ መስራት የጀመረ። ከዛ በፊት ትንሽ ችግር ነበረ። ያው ማህበረሰቡም ኪነጥበቡም ሰው ጋር ለመገናኘት፣ ስራም ለመስራት፣ ሰዎችንም ለማወቅ የግዴታ መቻል አለብህ፣ ማወቅ አለብህ የሆነ ነገርና ስታውቅ በተለያየ መንገድ ፕሮግራም ተጠርተህ የሆነ የሆነ ነገር ሆነ ትሄዳለህ። በዛ መሀል የምትሰራቸውን ስራዎች ሲታወቁ ስራ ማቅረብ እንችላለን ማለት ነው እና አርቲስቶችም ጋር የምንገናኝበት በዋናነት ይሄ ነው።
ይሄን ሙያ ለማስተላለፍ ማለት ስልጠናው ወደ አሁን ልጆች ህፃናትንም እያየው ነው ስልጠናው ላይ። ስልጠናው መቼ ተጀመረ? መቼ መቼ ጊዜ ይሰጣል? አሁን ላይ?
እንዳልኩ ጠቅላላ ቡድኑ የተመሰረተበት 2009 ነው። ግን ስልጠናዎቻችን ማሰልጠን የጀመርነው ማለት ነው። ማሰልጠን የጀመርነው ከዛ ሰዓት ጀምሮ ነው። ግን በየጊዜው ፕሮግራሞች ይቀያየሩ ነበር። የሆነ ሰዓት ላይ ማለት እንዳልኩ የአዳራሽም ችግር ስለነበረብን፣ የግብአትም ችግር ስለነበረብን ስልጠና የሚወስዱ ልጆችም እንደዚህ ሜዳ ላይ ስትሰራ ዝናብ ሲሆን ይቀሩብሃል ምናምንና አሁን ላይ ግን ቋሚ የ training የስልጠና ቀን ስላለ በሳምንት 4 ቀን አለ። ክረምት ክረምት ከ8 ሰዓት እስከ 10 ሰዓት ነው ማክሰኞና ሐሙስ። ከዛ ውጭ ግን ማክሰኞና ሐሙስ፣ ቅዳሜና እሑድ ሁሌም training አለና እንደዚህ ክሊፕ፣ መድረክ፣ የተለያዩ ፕሮግራሞች ለመስራት ደግሞ እነዚህ ስራ መስራት የሚችሉትን ልጆች ለብቻ ነው ስራ የምትሰጠው፣ step የምታስተምረው ማለት ነው። ለብቻ ስለሆነ Choreography የሚሰሩት፣ training የምታደርገው።
Choreography ማየት አለባቸው።
አድካሚው ነገር ምን እንደታውቃለህ? ከኋላ ልጆችን ኮትኩቶ ማምጣቱ ብቻም ሳይሆን በዋናነት አድካሚው ምንድን ነው? በኋላ ላይ አእምሮ ላይ የምትሰራው ስራ አለ። የሰው ማለት አሁን ውዝዋዜ ሰው ሲያዩ ቀላል ነገር ነው የሚመስለው፣ ግን ፈርሰህ ነው የምትሰራ። እንደገና ሰውነት ፈርሶ ነው ወደ ስራ እንትን የምትለውና ከዛ በተጨማሪ ደግሞ አእምሯቸው ላይ ማለት በአእምሮ የምትሰራው ስራ አለ፣ የምትቆጥረው ቁጥር አለ። ያን ለመስራት ብዙ ጊዜ ይፈጅብሃል። አንድ ለምሳሌ intro ሰምተህ ትሰራለህ፣ bridge ትሰማለህ፣ ማሲንቆ ትሰማለህ፣ ድምፃዊውን ትሰማለህ፣ ዜማውን ትሰማለህ፣ ግጥሙን ትሰማለህ። በዛ ስራ ስትሰራ ጊዜ ይፈጅብሃል። ለምሳሌ አንድ ክሊፕ choreography ስትሰራ ቀድሞ ነው ዘፋኙ ወይም ደግሞ ካሜራማኑ ሙዚቃውን የሚሰጥና training የምታደርግበት ብዙ ጊዜ አለ በምትፈልገው ልክ ስለሆነ ማለት ነው። ስለዚህ የእነሱ ፕሮግራም ለብቻ አለ። የ normal ፕሮግራም ደግሞ ማክሰኞና ሐሙስ ማለት ነው
ስልጠና ይሰጣል። ስለዚህ አሁን እያልከኝ ያለው እኮ ውዝዋዜ ዝም ብለን ከምናየው እንቅስቃሴ ውጪ ሌላ ታምር ነው ያልክ ነው።
አዎ፣ ማለት አሁን normally መድረክ ስትሰራ ወይም ደግሞ ከባንድ ከሙዚቀኞች ጋር መድረክ ስትሰራ ከፊት የሚሆን ተወዛዋዥ ነው ማለት አሁን መሳሪያ ተጫዋች ከኋላ አለ፣ ከዛ ድምፃዊ አለ። ግን ፊት ላይ ትወናውን የሚሰራው፣ act የሚያደርግ፣ ሙዚቃውን የሚዘፈነው ሙዚቃ ምስሉን የሚሰራው live ላይም ቢሆን ተወዛዋዥ ነው። ያለ ማወቅ የግዴታ ቀድሞ ከድምፃዊ በፊትና ከመሳሪያ ተጫዋች በፊት የሆነች ነገር ስህተት ሲፈጠር ተወዛዋዥ ነው የሚያውቀው። ገብቶሃል? ምክንያቱም በዛች part ላይ የሰራት ሰርቷት ያለፈት choreography ስላለች ያችን ነገር የሆነች ነገር ወይ ማሲንቆ ወይ ድምፃዊ የሆነች ግጥም ሊቆርጥ ይችላል፣ ወይ የሆነ ነገር ሲሳሳት ከድምፃዊ ወይም ከመሳሪያ ተጫዋች በፊት የሚሰማት
ተወዛዋዥ ነው።
ተቆጥራ እያንዳንዷ rhythm ተቆጥራ ነው የምትሰራው።
አዎ፣ ሲበላሽበት ቀድሞ የሚዞር ተወዛዋዥ ነው። ዞር ብሎ መሳሪያ ተጫዋች ወይ ድምፃዊ ያያል፣ ታውቃለህ። እና ከባድ ነው ማለት አሁን ለምሳሌ ሰው ሲያየው በቃ ይመጣና ምናምን የሆነ ሰው እንዲህ በቃ ተወዛውዤ ልሂድ ይላል። የለም፣ አይሆንም። Normal እኛም አሁን ሰው የማያውቀው፣ ማህበረሰቡን በደንብ ያልተገነዘበው እንደ ተራ ነገር የባህል ውዝዋዜ እንደ ተራ ነገር በቃ ገብተህ እኔ እንደምችለው አለ ይሄን መንቀጥቀጥ ያቅተኛል ይላል። ግን አምጥተህ ተንቀጥቀጥ ብትለው መንቀጥቀጥ ትንሽ ይከብዳል።
ከአካል ጤና ወይም ደግሞ ጤናን ከመጠበቅ አንጻር ውዝዋዜ ያለው ጠቀሜታ?
እንግዲህ ውዝዋዜ ስትሰራ የማይንቀሳቀስ የሰውነት አካል የለም። Normal ስፖርት ስትሰራ ወይ የጭንህን ልትሰራ ትችላለህ፣ ወይ የደረትህን ልትሰራ ትችላለህ፣ ወይ የጡንቻ ምናምን ልትሰራ ትችላለህ፣ ልታሳስብ ትችላለህ። ውዝዋዜ ግን ሳይነካህ የሚያልፈው ነገር የለም። ጭንቅላት ሳይቀር ነው የሚሰራ። ለምሳሌ ሰቆጣ ስትሰራ ጭንቅላት ይሽከረከራል። ገብቶሃል? የማይሰራህ ነገር አለ። አይንህ ይሰራል። አይንህ ሳይቀር ማለት ውዝዋዜ አይንህ ሳይቀር ይሰራል። ምክንያቱም የ acting ስራ ስለምትሰራ ውዝዋዜ ተወዛዋዥ የሆነ ሰው ምናልባት ሊጠቃ የሚችለው አመጋገብ ላይ ችግር ካለበት ካልሆነ በስተቀር በሽታ የማጥቃት ነገሩ በጣም እኔ ይሄ ጉንፋን፣ ወባ ምናምን የሚባል ነገር ሲጀመር አይዞረውም።
የምር ነው። አሞ አያውቅም። አሁን
ቢያምህም በቃ እኔ ለምሳሌ ወባ አለብኝ ማለት በየወሩ ትነሳብኝ ነበር። Vivax ወባ ነበረችብኝ ድሮ 299 ላይ ምናምን የያዘች እና እሷ ወባ ውዝዋዜ ሳልጀምር በየወሩ ትነሳለች። መድኃኒቷን ካልወሰድኩ በየጊዜው ነው የምትነሳ፣ በየ3 ቀኑ ትነሳለች። ልክ ውዝዋዜ ስጀምር በ3 ወር ምናምን እያለች ምናምን እያለች በየ6 ወሩ ምናምን ከዛ በአመት መነሳት ጀመረች። በአመት ከዛ እያለች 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 አሁን ወይ ስራ በዝቶብኝ ለምሳሌ ቀረጻ ውዬ ቀኑ ሙሉ ቀረጻ ውዬ ምግብ ሳልበላ ማታ እራት ሳልበላ ከተኛው በበነገውም የተመጣጠነ ነገር ወይ ደግሞ ረስቸው ቁርስ ሳልበላ ትንሽ ነገር እንደቀመስኩ ስራ ከሆነ በዛ መሀል ሰውነት ሲደክም ትነሳለች። ያንም ደግሞ ለሆነ ሰዓት ላይ መድኃኒቷን ወስደህ ዙሪያ ወደ ውዝዋዜ
ወደ ስራ። ስለዚህ ጤናን ከመጠበቅ አንጻርም
አሁን normally ሰው ብዙ አሁን አዲስ አበባ ላይ ተለምዷል። አዲስ አበባ ላይ አሁን እስክስታ fitness ሰው normal በቃ በዘመናዊ ሙዚቃ ምናምን ከምትዘል በባህላዊ ሙዚቃ እየተዝናናህ እየጨፈርክ ሳታስበው ስፖርት እየሰራህ በቃ ሳታስበው ለምሳሌ ራያ ስትሰራ ስፖርት ነው። Normal በሌላ የምትሰራው ነገር አይደለም። ጎጃመኛ ስትዘል ኮዳሞት ስትሰራ ስፖርት ነው። ጉራጌኛም ስትሰራ፣ ወላይታም ኦሮሞኛም ስትሰራ፣ ጎንደርኛም ስትሰራ እያንዳንዱ ነገር ስፖርት ነው። ስለዚህ አዲስ አበባ ላይ አሁን ተለምዷል። ትንሽ ባህር ዳር ላይ ነው።
እሱን ነገር የመጀመር እንዴት ነው እቅዱ የላችሁም ሀሳቡ?
እንግዲህ እሱ እቅዱ ሰርተን እናሳይ የሚሻለው። ምክንያቱም ለመሰለ አሁን እናደርገዋለን እንደዚህ እናደርጋለን ሳይሆን normally እዚህም ልንሰራ እንችላለን፣ ሌላ ቦታም ልንሰራ እንችላለን። ግን ስንሰራው ደግሞ እናያለን።
የመጀመሪያ ተመዝጋቢ መሆን እኔ ነኝ። አሁን ውዝዋዜ የሚያህል ጥቅም እንዳለው personally ካወቅኩ fitness ሲጀመር የምመጣው እኔ ነኝ።
እንደ በሚገባ ደስ ይላል። ማለት ውዝዋዜ በደንብ ሲገባ ማለት በቃ ደስ እያለ ነው የምትሰራው። ለምሳሌ እኛ አሁን 2 ሰዓት training የምንሰራ ከሆነ 2 ሰዓት ሙሉ አእምሮህ ነፃ ነው። ምንም የምታስበው ያችን 2 ሰዓት አስባት የመጣሃትን ተጨናንቃት የመጣሃትን ረስታት ስራ ነው የምትሰራበት ታውቃለህ።
ሌላ የምታስበው ነገር አይኖርም።
እና ደስ የሚል ጊዜ ነው የምታሳልፈው ስትሰራ። እዛ ውጭ መድረክ ስትሰራ ሰዎች ጋር ትገናኛለህ። ክሊፕም ስትሰራ በተመሳሳይ የተለያዩ ሰዎች ጋር ነው የምትገናኘው። ምናምን አሪፍ ነገር እንትን ይላል። ምናልባት አሁን እንደ ከሀገራችን ወቅታዊ ሁኔታም ከዛም በፊት ትንሽ art ላይ ያለው በመንግስትም በማህበረሰቡም ያለው art ላይ ትንሽ ደከም ያለ አመለካከት ስላለው ኢኮኖሚ ትንሽ አሁን ለምሳሌ ክሊፕ ሰርተህ በጠበቅከው ልክ አይደለም ክፍያ የሚከፈለ። መድረክም ስትሰራ በጠበቅከው ልክ 50,000 ብር ብትጠይቅ ደግሞ ለተወዛዋዥ 50,000 ብር ክፈል ይልሃል የሆነ አካል ማለት ነው። ግን ተወዛዋዥ ባህል የሌለበት መድረክ ወይም ደግሞ ባህል ነገር የሌለበት ፕሮግራም አያምርም። ሰርግ ሲኖርህ እኮ የባህል ዘፈን ነው የምትከፍተው። የሆነ ነገር ሲሆን የባህል ዘፈን ነው የምትከፍተው እና እሱ ችግር አለ እንጂ እዛ ውጭ ያለ ነገር art ጠቅላላ ደስ ይላል።
ብዙ ክሊፖችን ሰርታችኋል። የተለየ አሳዛኝ ሊሆን ይችላል፣ በጣም አስቂኝ ገጠመኝ ይኖራል ብዬ አስባለሁ። ከነዚህ ሁሉ ክሊፖች ውስጥ?
እኔ ከመብዛቱ አንጻር እንደው ምናልባት ሊገጥምህ የሚችለው ምንድነው ልብስ መርሳት ነው።
አንድ ነገር የሚገጥምህ ልብስ ትረሳለህ። ገብቶሃል? ስራ አሁን ከዛ ልብስ መርሳት ስንጀምር ምን አደረግነው? ልብስ ቀይረን መሄድ ጀመርን። ከዚህ የምትረሳው ነገር የለም በቃ። እና እሱ ነው አንዳንዴ የሚያጋጥም። ከዛ ውጭ በመሀል እየሰራህ የሆነ ወይ ሱሪ ይቀደዳል፣ ሳትሰራ ትቀራለህ። የሆነ አንዲት part ላይ እንደሰራህ ሱሪ ብትን ካለ በቃ አንተ ከካሜራ ጀርባ ቁጭ ብለህ ትመለሳለህ ማለት ነው። እንደዚህ አይነት ነገሮች ነው አብዛኛው የሚገጥሙ። ከዛ ውጭ ያው ደስ ይልሃል ማለት ክሊፕ ስትሰራ ትሮጣለህ፣ ትወድቃለህ፣ ትነሳለህ። አሁን ብዙ ጊዜ dramatical ያለው ስራ ስትሰራ ጊዜ የሚፈጅብሃል፣ የሚገጥም ነገርም አለ። ለምሳሌ የሆነ ሰዓት እዚህ አጋር ውስጥ ወንዝ ላይ ክሊፕ እየሰራ የሆነ ጎጃሚያ ክሊፕ እየሰራን ተቃራኒ group አለና አንዱ group ያባርራል፣ አንዱ group ሯጭ ነው። እና ያን እየሰራን የሆነ group ተራራ ላይ ነው የሚወርደው። ተባራሪው group ከታች ሆኖ ወደ ላይ ነው የሚወጣና አባራሪው group በስሜት ሲወርድ ከላይ ተንከባሎ ወንዝ ላይ የደረሰም አለ። ምናለ ጭቃ ስለነበረ አልተሰማቸውም እንጂ እንደዚህ አይነት ነገር ይገጥማል። Life እሱ ነው ደስ የሚል ነገር። እዛ ውጭ ያው ደስ ይላል። አርቲስቶች ጋር አንዳንድ ነገር ሀሳብ ስትለዋወጥ አርቲስቶች ያሳልፉት በተለይ ትልልቅ ባለሙያዎች በአማተር ደረጃ ያሳለፉት ነገር ሲያወሩ ደስ ይለዋል። ያው እኛም ቢሆን
ልክ ነው።
ትልቅ ሰዎች ነን ሳይሆን ግን ከነሱ የምትማረው ነገር ደግሞ እኛ ያለንበትን ወይም ደግሞ እየኖርን ያለውን ነገር ሲነግሩ ደስ ይላል። እነሱ ሰው ክሊፕ ለመስራት ወይም መድረክ ለመስራት ወይም ደግሞ ዘፋኝ ለመሆን ክሊፕ ሙዚቃ ለመዝፈን የሚሰማቸው ስሜት ለሌላው ሲያወሩ ማለት የነበራቸውን ነገር፣ እኛ ደግሞ ክሊፕ ለመስራት ያለንን ጥረት ያለንን ተፍተፍ ምናምን ዘፋኝ ሲደውልልህ ወይም ካሜራማን በቃ እንትን አትልም፣ ሂሳብ አታወራም በወቅቱ። በቃ የከሌ ክሊፕ አለ ምናምን ሙዚቃ የላከና ስትል ስለ ብሩ አታስብ። ገብቶሃል? በቃ አሁንም ቢሆን ለምሳሌ ለአንድ ተወዛዋዥ እስከ 500 ብር ድረስ የሚከፍል ካሜራማንና ዘፋኝ አለ። አሁንም ቢሆን ማለት ነው። ግን ነፃ የሚጠይቅህ ሰው አለ። ግን ቢሆንም ደግሞ በዛ ሰዓት የነበረው ስሜትና አሁን ያለው ስሜት በቃ ያኔ ያ ነገር አለ። ሰዎቹ የሚያወሩ እንደዚህ አይነት ነገሮች አሉና።
መቅደላ የባህል ቡድን ቀጣይ እቅዶቹ ምንድን ናቸው?
እንግዲህ እቅድ ብዙ አለ። ግን ቀበሌ 4 15 አካባቢ branch ለመክፈት በተጠናከረ መልኩ ሞክረናል። ማለት የሰዎች አዳራሽ ምንም ስለሆኑ እያስቸገሩ ነው እንጂ 13 ምንም ሞክረን ነበር፣ ግን አልተሳካም። አሁን በተደራጀ መልኩ አሪፍ አድርገን ለመስራት እቅድ አለን። ተደራሽ ለማድረግ ለእናንተ።
ተደራሽ መሆን አለበት፣ ለእኛም ቀረብ እንዲል። በጣም አሪፍ ሀሳብ። እቅዶች እንዲሳኩላችሁ እስካሁን ከሰራቿቸው ክሊፖች በተጨማሪ ደግሞ ሌሎች በጣም ብዙ እንድትሰሩ ምኞታችን። ከኢትዮጵያ ብቻ ውስጥ ሳይሆን በተለይ ደግሞ ሀገር የምትወከለው በባህሏ የሚገለጸው በባህል ተወዛዋዥ ነው፣ በባህል ድምፃዊ ነው። ኪነ ጥበቡ ሀገርን የማስተዋወቅ ሀገርን የመወከል ትልቅ አቅም አለው። ሀገራችሁን ወክላችሁ ትልልቅ ቦታዎች ላይ እንደምናያችሁ እኛ ተስፋ አለን። እንዲሳካላችሁ ምኞታችን ነው።
እኛም እንግዲህ እቅዳችንም ነው ተስፋችንም ነው። እቅድ ነገራችን ላይ ይታቀዳል፣ ይፈጸማል። ያው ብዙ ጊዜ እግዚአብሔር ይመስገን አቅደን አልተሳካልን ነገር የለም። እንግዲህ ድፍን 4 ዓመት 5 ዓመት ሜዳ ላይ ሰርተህ የአዳራሽ ባለቤት ስትሆን material አለና አልባሳት እግዚአብሔር ይመስገን ነፍ አልባሳት ነው ያለን፣ የባህል አልባሳቶች ምናምን በጥረት ልጆች ታታሪ ናቸው። የኛ ልጆች እኛ ጋር training የሚሰሩ ልጆች አይሰለቹም፣ አይደክሙም። ሌትም ኑ ብትላቸው ቀኑ ኑ ብትላቸው ስራ ስለ ብር አይጠይቁም። መድረክም ስጠይቃቸው ስለ ብር ሳይሆን ስለ ስራው ማማር ነው የሚጠይቁ እና በጣም ጠንካራ ልጆች ናቸው። በእርግጥ ውዝዋዜ አሰልች ነው፣ በጣም አድካሚ ነው፣ አሰልች ነው፣ እንደምትጠብቀው አይደለም። እና የጠነከሩ ልጆች ያሉም አሉ። ለምሳሌ ወደ አዲስ አበባ እንደው ስራ የጀመሩ ልጆች አሉ። በዚህ ሙሉ ዓለም የባህል ማዕከል የተቀጠሩ አሉ። ፖሊስ ባንድ የተቀጠሩ አሉ ምናምን እና የጠነከሩት ሰዎች እየሰሩ ነው ማለት በመሀል ተስፋ ስትቆርጥ block የምታደርገው ነገር አለ። እነዛ ልጆች አሁን ይህን ያህል ዓመት ሰርተው 6 ዓመት 5 ዓመት ሰርተው ውዝዋዜ አቋርጠው ወደ ሌላ ስራ ስትገባ ለአንተ ለእኔ ለራሴ ለእነሱ ሰልችቷቸው ወይም አድካሚ ስለሆነ ይችላል። ለእኔ ግን ረጅም ዓመት ለፍተህ የሆነ ደረጃ ሲደርስልህ የሆነ ሰው ደስ ይልሃል። የተማረ ሰው የተማሩት የደከሙበትን ስራ ሲያገኙ ደስ ይላል እና ጠንካራ ናቸው ልጆች።
እዚህ ለመድረሳችሁ የምታመሰግኗቸው ሰዎች ካሉ፣ በነገራችን ላይ አሁን ውስጤ ላይ የትኛውን ውዝዋዜ ያሳየኝ ያሰልጥነኝ ውስጤ እንደዛ እያለ ነው እና እዛ ገብተን አዳራሽ እንትን ከማለታችን በፊት የሚመሰገኑ አካላት ካሉ ብታመሰግን።
አዎ፣ ብዙ ሰዎች ናቸው። በጣም በርካታ ሰዎች ድጋፍ መቅደላ እንዲቋቋም ያደረጉ ብዙ ሰዎች አሉ። በሀሳብም በገንዘብም። የመጀመሪያው ክፍለ ከተማችን ነው። አፄ ቴዎድሮስ ክፍለ ከተማ ሌትም ብንመጣ ቀንም ብንመጣ ብናድርም አሁንም እዚህ ቦታ ፈቅዶልን አዳራሽ ሰርተን እዚሁ ግቢ ውስጥም ቢሆን እየሰራን ያለን ክፍለ ከተማ ነው። ከዛ ውጭ ይታያል ተስፋ የሚባል ሰው እያለ እሱ በጣም ለዚህ ቡድን መቋቋም የመጀመሪያው ሰው ነው ብዬ ያምናለሁ። ምክንያቱም ሀሳቡ ሲመሰረት ገና ቡድኑ ሲመሰረት ጀምሮ ሀሳቡን ስነግረው ሀሳቡን ደግፎ ከ material ጀምሮ speaker ሲቸግረን speaker እየሰጠን ሲያግዝን የነበረ እሱ ነው። አሁን እስካሁን ድረስ ይህ አዳራሽ ሲሰራም በተመሳሳይ። ከዛ ውጭ ደግሞ ቡድናችን ሲመሰረት የመጀመሪያው speaker የሰጠን ደግሞ ሙሌ ይባላል። አሁን ቴሌቪዥን መሸጫ ቤት ያለው ነው፣ ሙለር ኤሌክትሮኒክስ። እሱም በተመሳሳይ መቅደላ ሲመሰረት አዳራሽ እንትን speaker የሰጠን እሱ ነው እና ትንሽ speaker ነው የነበረች እና ለምን የሆነ በቃ በዚህ ውሰዱና ድብልቅልቅ አድርጋችሁ ተጠቀሙ ምናምን ይላል እና ብዙ ሰዎች አሉ። እዛ ውጭ ጆን ጋራጅ፣ ዮሐንስ ጋራጅ ማለት ነው። እሱም በተመሳሳይ ማስተር አብርሃም የመጀመሪያው ሰው እንዲሁም ማስተር አብርሃም ነው። አዳራሽ መቅደላ ሲመሰረት የተመሰረተው ከማስተር አብርሃም አዳራሽ።
እሱ የሚያሰራበት
ማስተር አብርሃም አዳራሽ ጀመር ነው። አዳራሽ በነጻ ሰጥቶን የጀመርነው እሱ ነው እና እሱም ከዛ በኋላ ራሱ ሞንታርቦ እየሰጠን ያሉ ፕሮግራሞች ምናምን ስንሰራ የነበረና እሱንም ከልብ እናመሰግናለን። እዛ ውጭ ያው ባህል ቱሪዝም አሁን ላይ በተለያዩ ድጋፎች፣ ደብዳቤዎች እያገዘን ነው። ደብዳቤ ስንጠይቅ ድጋፍ እያደረገ ነው።
በጣም ደስ ይላል። እጅግ አድርገን እናመሰግናለን። እናንተም የስራ ቦታችሁ ልታሳዩን አንድ ሁለት ውዝዋዜ ልታሰለጥኑ ስለሆነ በጣም እናመሰግናለን።
እናመሰግናለን። የእኛን ሙያ ጊዜ እንግዲህ ገብተህ ትሞክረዋለህ።
ሞክር
ቀስ ብለህ ከዛ በኋላ አድካሚነትን ደግሞ ታያለህ።
እረዳለሁ፣ ግን በተግባር ሲያዩት ደግሞ የበለጠ እንትን ይላል ብዬ አስባለሁ። በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
መቼም መቼም።